ተቃርኖ የጥንት ታሪክና ስልጣኔዋን ባህርን አድርጋ የመሰረተችው ኢትዮጵያ የባህር በር አልባ ሀገር ሆነች። ይህ ለብዙዎች ቁጭትም ሆናቸው ብዙ የጻፉበት ለውጥ ግን ሳይመጣ ቆየ። እያደገ ከሄደው ኢኮኖሚና የሕዝብ ቁጥር አንጻር ጉዳዩ መፍትሄ የሚፈልግበት ጊዜም ደረሰ። ከዓመት ገደማ በፊት ኢትዮጵያ የባህር በር ፍላጎቷን ይፋ አደረገች። ጠቅላይ ሚኒስትር አብይ አህመድ ይህንን ደጋግመው ተናገሩ።
እኛ አጀንዳችን ኢኮኖሚያችን እያደገ ነው፣ ህዝባችን እያደገ ነው። ከምጽዋ እስከ ሶማሌ 5000 ኪሎ ሜትር ነው seashore ኡ፣ ትልቅ ሀብት ነው። ልናለማው አልቻልንም። ሌሎች ናቸው ከሌላ ቦታ መጥተው እንደፈለጉ የሚያደርጉት። ትንሽዬ access guarantee ስጡን። እኛ ከፈረስን ሁላችሁ ትጠፋላችሁ። ትልቅ ስለሆነ ጥያቄያችን ይሄ ነው።
የባህር በር ጉዳይ ለኢትዮጵያን ቁጭታቸው ነው። አጀንዳው እየተለወጠ ካለው ዓለም አቀፍ የኃይል አሰላለፍ አኳያ ወሳኝነቱ እየጨመረ መምጣቱ ብሎም በርካታ ተዋንያን ባሉበት ቀጠና ብሔራዊ ፍላጎትን ማሳካት ስለሚጠይቅ ወደፊት መጣ።
ሉላዊነት ወይም ከ globalization ጋር ተያይዞ የንግድ ትስስሩ በጣም እየተጠናከረ፣ ነገር ግን በእነኚህ በ strategic position የምንላቸው ወይም እነኚህ choke point በምንላቸው ላይ ከፍተኛ ወይም ሰፊ የሚባል ሽኩቻዎች አሉ። ከ2010 በኋላ በኢትዮጵያ የመጣው አዲስ አስተዳደር ወይም new leadership የምንለው ኢትዮጵያ ውስጥ ወይም ኢትዮጵያን የባህር በር ተጠቃሚ የማድረግ ፖሊሲዎችን ቀርጾ የመንቀሳቀስ ሂደት አለ።
ይህ የትውልዱ ጥያቄ መልስ ያገኝ ዘንድ ከዛሬ ያለፈ ነገንም ያለመ እቅድ በቀጠናው የተለያዩ ተለውጦችን አመጣ። አጀንዳው ከሀገር ውስጥ ወደ ቀጠናዊ ጉዳይነት ተሸጋገረ። ኢትዮጵያም የባህር በር ፍላጎቷን በመንግስታት ግንኙነት አነሳችው። ለመሆኑ ሂደቱ እንዴት ይታያል?
ያጣንበት process ከ100 ዓመት በላይ ነው። በ100 ዓመት በተደረገ በጥፋትም በለው አንዳንድ ጊዜ ደግሞ በአቅም ማነስም በለው በተለያየ ታሪካዊ ምክንያቶች ያጣነውን ነገር ለማስመለስ የምንሄድበት ፍጥነት ግን በጣም ፈጣን ነው።
የኢትዮጵያ ፍላጎት ወደፊት ተራምዶ የባህር በር ጉዳይ ከቁጭት ወደ ዓለም አቀፍ አጀንዳነት ተለውጧል እንደ ምሁራኑ ገለጻ። ይህ ግን ያለ ፈተና አልሆነም። ከዲፕሎማሲያዊ እስከ ፖለቲካዊ ደባዎችን ማለፍ ጠይቆ ነበር። በርካታ ሀገራት የኢትዮጵያን የባህር በር ጥያቄ በመርህ ደረጃ አሁን ተቀብለውታል። ማሳያዎቹ ከአንካራ ስምምነት እስከ የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ጉብኝት የሚገለጹ ናቸው።
ቱርክ ሶማሊያ ላይ ያላት power ይታወቃል። ቀጠናው ላይ ያላት power ይታወቃል። ይሄ እየገረመን እያለ ነው እንግዲህ ኢማኑኤል ማክሮን የፈረንሳይ ፕሬዚዳንት ሲመጡ ደግሞ ኢትዮጵያ የባህር በር እንደሚያስፈልጋት በአንድም ሆነ በሌላ መንገድ recognize አድርገዋል። ይሄ ደግሞ በጣም ትልቅ ነው። ፈረንሳይ በቀጠናው ላይ ከ European countries በዚህ በ the Horn የምንለው ወይም ደግሞ ምስራቅ አፍሪካና ቀንዱ የምንለው አካባቢ ላይ the most influential ሀገር ፈረንሳይ ነች።
የባህር በር ጉዳይ ለኢትዮጵያ አብይ አጀንዳዋ ነው። ጉዳዩ ከዜጎች ቁጭትና ተብሰልስሎት ወደ ዓለም አቀፍ አጀንዳነት ቢሸጋገርም በቀጠናው በርካታ ሀገራት ካላቸው ውስብስብ ፍላጎት አንጻር አሁንም ተከታታይ ስራዎችን የሚፈልግ ነው።
ፈረንጆቹ ብዙውን ጊዜ grand strategy ዎችን ይቀርጻሉ። እንዴት አድርገን ይሄን ነገር እናግኝ የሚል እና ከዚህ ቀደም ሲቀርብም ከነበረው ይሄ ለዓለም አቀፍ ተቋማት የማሳወቅ፣ ለቀጠናው ላይ ተጽዕኖ ያላቸው ሀገራትን ማሳወቅ። ለምሳሌ ፈረንሳይ በ United Nations Security Council ውስጥ ካሉ የ veto power ወይም ትልቅ ስልጣን ያላቸው ወይም ይሄ ድምፅን በድምፅ የመሻር መብት ካላቸው ሀገሮች አንዷ ነች። ስለዚህ ከፈረንሳይ ጋር የምታደርገው ግንኙነት ብሔራዊ ጥቅምህን ባገናዘበ መልኩ ነው።
የፈጣን አዳጊ ኢኮኖሚ ደግሞም የበርካታ ሕዝብ ቁጥር ሀገር ኢትዮጵያ የባህር በር የማግኘት ፍላጎቷን በሰላማዊ መንገድና በሰጥቶ መቀበል መርህ ከማሳካት ሸብረክ እንደማትል መንግስት በተከታታይ ገልጿል።
ይሄ ጥያቄ የገባቸው አሉ፣ ያልገባቸው አሉ፣ እንዲገባቸው የሚጠይቁ አሉ። የእኛ ስራ ማስረዳት ነው። ከኤርትራም ይሁን ከጅቡቲም ይሁን ከሶማሌም ይሁን ከኬንያም ይሁን ለኢትዮጵያ የሚያዋጣት ሰላማዊ ጉርብትና ነው። ለኢትዮጵያ የሚያዋጣት በሰላም በሰጥቶ መቀበል አብሮ ማደግ ነው።
አሁን አጀንዳው ከቁጭት ወደ ዓለም አቀፋዊነት ቢሻገርም የታቀዱ ተተግባሪ ስራዎችን እንደሚፈልግ የታመነ ነው። የዲፕሎማሲ ጥረቶችን መቀጠልና ውጤቱ እስኪገኝ መጠበቅ ያስፈልጋል ይላሉ ምሁራኑ።
ትልልቅ እቅዶቻችን መሆን ያለበት ከብዙ ሀገሮች ጋር ግንኙነትን ማጠናከር ያስፈልጋል። እንዴት አድርገን cooperative በሆነ framework ወይም በጋራ በጥምረት እናገኝ ነው። በተለይም ከግጭታዊ ከሆነው ይልቅ cooperative የሆነ framework ሊሰራ ይገባል።
ከኤደን ባህር ተጎራብታ ቀይ ባህርን ተንተርሳ ያለ ባህር በር የምትኖረው ኢትዮጵያ የዘመናት ቁጭቷን ለመመለስ እየሰራች ነው። ስራው ግን ጠንካራ ጥረቶችን ይፈልጋል።